ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። በዚህኛውም ጥንቅራችን ሰዎች ምንም እንኳን ዣቬ ሲሞንስን ለማስፈረም ጥረት እያደረጉና የመጨረሻ ምዕራፍ ላይ ቢደርሱም እንደ ፋብሪዚዮ ሮማኖ ዘገባ ከሆነ አሌሃንድሮ ጋርናቾ ላይ ያላቸው ፍላጎት አልተቀዛቀዘም። ስለዚህ በቀጣይ እንግዲህ የዝውውር ሂሳብ ለዩናይትድ ያቀርባሉ ተብሎ ነው የሚታሰበው። በአሌሃንድሮ ጋርናቾ ላይ ግን የቼልሲ አቋም ከ30 ሚሊዮን ፓውንድ በላይ አለመክፈል ነው። ማንቸስተር ዩናይትድ እስከ 60 ሚሊዮን ፓውንድ ሊያገኝበት የሚሻ ተጫዋች እንደሆነ ይታወቃል። በቼልሲ በኩል ለፊት መስመር ተጫዋቻቸው ኒኮላስ ጃክሰን ከ80 ሚሊዮን ዩሮ በላይ ይፈልጋሉ። ግን በተጫዋች ደረጃ ዩናይትዱን አሌሃንድሮ ጋርናቾ ከ30 ሚሊዮን ፓውንድ በላይ ማስፈረም አይፈልጉም። ዩናይትድ ይህን እያወቀ ይፈቅዳሉ የዝውውሩን የሚለው በቀጣይ ይጠበቃል። ግን ዩናይትድ በቀጣይ ውድድር ዓመት ደግሞ ላያጫውተው ይችላል የሚለውን ነገር እንግዲህ የእሱን ተገላቢጦሽ ራሳቸው ሩበን አሞሪም ተናግረዋል። ገዢ ካላገኙ ንብረትነታቸው ዩናይትድ ስለሆነ ከእኛ ጋር ወደ ዋናው ቡድን ተቀላቅለው ይጫወታሉ ማለታቸው ይታወቃል። ቼልሲዎች ተጫዋቾችን በማስፈረም ሂደት ላይ ገንዘብ የሚያወጣ ክለብ ቢሆንም፣ በእግር ኳስ ታሪክ በርካታ ገንዘብ ለዝውውር ያወጣው ክለብ ቢሆንም፣ በዛው ልክ ደግሞ ቼልሲዎች ተጫዋችን በመሸጥ አይታሙም። ለአብነት ያክል ቼልሲ ከኖኒ ማዱዌኬ እና ከዦዋ ፌሊክስ ዝውውር በአጠቃላይ ወደ 69 ሚሊዮን ዶላር ወደ በሂሳብ ደረጃ ከፍለዋል። 69 ሚሊዮን ዶላር በሂሳብ ደረጃ የከፈሉት ነው ሲያመጧቸው ማዱኬና ዦዋ ፌሊክስን። አሁን ኖኒ ማዱኬን ለአርሰናል፣ ዦዋ ፌሊክስን ለአርሰናል ሲሸጡ 94.7 ሚሊዮን ዶላር ወደ ካዝናቸው አስገብተዋልና ቼልሲዎች ሲያስፈርሙ ብቻ አይደለም በውድ የሚያመጡት ወይም በርካታ ተጫዋች ስለሚያመጡ ብዙ ገንዘብ ማውጣት ብቻ ሳይሆን ጥቂት ተጫዋችም ሲሸጡ ቼልሲዎች ጠቀም ያለ ገንዘብ ወደ ካዝናቸው ያስገባሉና ወጪና ገቢያቸውን የሚያመጣጥኑበት መንገድ ረጅም ጊዜ እነኚህ የፋይናንስ ሕጉን በስፋት ሳይጥሱ እንዲቀጥሉ ያደረገበት አጋጣሚ ነውና ቼልሲና ቢዝነሱ ጎን ለጎን ተጣጥመው በስርዓት የቀጠሉ ይመስላል። ስትራስቡርግም የ19 ዓመቱን ተከላካይ ኢሼ ሳሙኤል ስሚዝን ከቼልሲ በ7.5 ሚሊዮን ዩሮ ለማስፈረም ከስምምነት ደርሷል። ተጫዋቹ እንግዲህ በቼልሲ ቤት በጣም አስደናቂ ጊዜን አሳልፏል። በታዳጊ ውስጥ እስከ 2030 ድረስ የሚያቆይ ኮንትራት ነው የሚፈራረመው። ወደፊት ስትራስቡርግ ለሌላ ክለብ ከሸጠው ከድርሻው ላይ 15 በመቶን ቼልሲ የሚወስድ ይሆናል። ያው እህት ክለብ ነው እንግዲህ ቼልሲ በቡድን ውስጥ እቅድ አካል ያልሆኑትን በሽያጭ መልክ፣ በቀጣይ ደግሞ የአውሮፓን እግር ኳስ እንዲላመዱና የመጫወቻ ደቂቃ ማግኘት የሚፈልጉትን ደግሞ በውሰት ለስትራስቡርግ እንደሚሰጡ ይታወቃል። ስፔናዊ ተከላካይ ማርክ ኩኩሬላም ባለፈው ዓመት የቡድኑ የግራ መስመር በብቸኝነት የመራ ተጫዋች ነው በቼልሲ። ተጫዋቹን የሚያግዝ ተፈጥሯዊ የግራ መስመር ተጫዋች አለመኖሩ የአሰልጣኝ ኤንዞ ማሬስካ ቡድን በቦታው ላይ መሳሳት ነበረበት። ባለፈው ዓመት ማሎ ጉስቶ በግራ መስመር ቦታ ላይ ተሰልፎ በመጫወት ቢያገለግልም ለሱ የበለጠ ምቾት የቀኝ መስመሩ እንደሆነም ይታወቃል። በሌላ በኩል ማርክ ኩኩሬላ አጋዥ ይሆናል ተብሎ ታስቦ የነበረው ሬናቶ ቬጋ ኤንዞ ማሬስካን እምነት ማግኘት ያልቻለ፣ ማሳመንም ያልቻለ፣ በዩቬንቱስም በውሰት ቢሄድም ዩቬንቱስ ለቋሚነት ያልመረጠው ተጫዋች ሆኗል። ፖርቹጋላዊ ተጫዋች ሬናቶ ቬጋ በዚህ ክረምትም ቼልሲን በቋሚነት ይለቃል ተብሎ ይጠበቃል። ዠረል ሃቶዋ ከማርክ ኩኩሬላ የተለየ ተክለሰውነት ቢኖረውም ተመሳሳይ አስደናቂ ብቃት አላቸው ብሎ ቼልሲ ያምናል። ተጫዋቹ ኳስ ይዞ ወደ ተቃራኒ ግብ ክልል መሄድና ለቡድን አጋሮች ማቀበል እንዲሁም ወደ መሀል ሜዳው በመውጣት የቡድን አጋሮቹን ማገዝና ቦታን መሸፈን ላይ የተለየ ክህሎት አለው። ዠረል ሃቶዋ ከአብዛኞቹ ተከላካዮች አንጻር ሲታይ በግብ አስቆጣሪነት ረገድም የተሻለ መሆኑ ነው የተገለጸው። ተጫዋቹ በመሀል ተከላካይ ቦታ ላይ ተሰልፎ መጫወት መቻሉ ለቼልሲ ሌላ አማራጭ ሚናን ይሰጣል ማለት ነው። ከወራት በፊት 19 ዓመቱን የያዘው ዠረል ሃቶዋ በትንሽ ዕድሜው ከወዲሁ 100 ፕሮፌሽናል ጨዋታን ያደረገ፣ አያክስንም በአምበልነት ጭምር የመራ ተጫዋች እንደሆነ ይታወቃል። ዠረል ሃቶዋ ወደ ቼልሲ የሚያደርገውን ዝውውር ለመጨረስ በዚህ ሳምንት እንግዲህ እልባት ይሰጠዋል ተብሎ ይታሰባል። አብዛኛው ነገር ከስምምነት ተደርሶ በግል ጉዳይ ማለት ነው። የቀረው ከክለቡ ጋር በክፍያውና በመዋቅሩ ዙሪያ መስማማት ብቻ ነው። ቼልሲ በቀጣይ ቀናት እልባት ይሰጠዋል የተባለም ዝውውር እንደሆነ ይታወቃል።
ሳውዲ አረቢያው ክለብ አልናስር የተቀላቀለው ጆዋ ፌሊክስ በዝውውሩ ደስተኛ መሆኑን ይፋ አድርጓል። ለአልናስር ልጫወት በመሆኑ ደስተኛ ነኝ ያለው ጆዋ ፌሊክስ በመጨረሻም በአሰልጣኝ ጆርጄ ጄሱስ ስር ልሰለጥን በመሆኑ ተደስቻለሁ ብሏል። ፊርማውን ለቤኔፊካ ሊያኖር ከጫፍ ደርሶ የነበረው ተጫዋች በሮናልዶ አስኮብላይነት አልናስር እንደተቀላቀለ ይታወቃል። አክሎም አሰልጣኝ ጆርጄ ጄሱስ እንደሚወዱኝ አውቃለሁም ሲል ተደምጧል። ፖርቹጋላዊ የፊት መስመር ተጫዋች ጆዋ ፌሊክስ ባለፉት 5 ዓመታት ስድስተኛ ክለቡን ተቀላቅሏል። ጆዋ ፌሊክስ አልናስር ከቱሉዝ ጋር በሚያደርገው የዕለተ ሮብ ጨዋታ ላይ ለክለቡ ተሰልፎ ጨዋታውን ያደርጋል። የመጀመሪያ ጨዋታውን በእግር ኳስ ሕይወቱ ገና 25ኛ ዓመቱ ላይ የሚገኘው ዦዋ ፌሊክስ አጠቃላይም ስድስተኛ ክለቡን ሲቀላቀል 195 ሚሊዮን ፓውንድ እስካሁን እንዳጠቃላይ ለዝውውሩ የወጣበት ተጫዋች ነው። እንደ ቢልድ ዘገባ ከሆነ ቼልሲ ከቹኩዌሜካ ዝውውር እስከ 25 ሚሊዮን ዩሮ ይፈልጋሉ ተብሏል። አሁን ድርድር እየተደረገ የሚገኘው ከቦሩሲያ ዶርትመንድ ጋር እንደሆነ ይታወቃል። ቦሩሲያ ዶርትመንዶች ተጫዋቹን የግላቸው ማድረግ ቢፈልጉም ግን በውሰት ነበረ። ቼልሲ ደግሞ በቋሚ ዝውውር 25 ሚሊዮን ዩሮ እንዳጠቃላይ ከዚህ ዝውውር እንደሚፈልግም ነው ቢልድ እያስነበበው። ከሌላኛው ተጫዋቻቸው አርማንድ ቦርሃን ደግሞ ቼልሲዎች እስከ 25 ሚሊዮን ዩሮ ማግኘት ይፈልጋሉ። ተጫዋቹም የዚህኛውም ተጫዋች መዳረሻው የጣሊያን ሴሪ ይሆናል የሚሉ መረጃዎች በስፋት እየወጡ ይገኛሉ። እስካሁን ይፋዊ ጥያቄ ያቀረበ የለም። ቼልሲ ግን እስከ 25 ሚሊዮን ዩሮ አርማንድ ቦርሃንን መሸጥ ይፈልጋል። በለንደኑ ክለብ ቼልሲ ቤት አስደናቂ ጊዜን እያሳለፈ የሚገኘው የመስመር ተከላካዩ ማርክ ኩኩሬላም ኮንትራት ለማራዘም በቼልሲ በኩል እቅድ ተይዟል። ማርክ ኩኩሬላ በቼልሲ ወደፊት እቅድ ውስጥ መሆኑ ሲገለጽ ሰማያዊዎቹ እሱን የመሸጥ ምንም አይነት ፍላጎት የላቸውም። ማርክ ኩኩሬላ ስሙ ከበርካታ ክለቦች ጋር ቢያያዝም ግን በዚህ የውድድር ዓመት ከክለቡ እንደማይለቅ 100% ተረጋግጧል። ሰማያዊዎቹ በሚቀጥለው ወር የማርክ ኩኩሬላን ኮንትራት ለማራዘም ያቅዳሉ። የዤረል ሀትዋ ወደ ቡድኑ ቢመጣም ነገር ግን ማርክ ኩኩሬላን የመሸጥ ምንም አይነት እቅድ እንደሌላቸው ነው ፋብሪዚዮ ሮማኖ ያረጋገጠው። ስለዚህ በክለቡ ይቀጥላል። ከሰሞኑ ከሮናልዶ ጋር በተያያዘ በተለይም ወደ አልናስር እንዲመጣ ይፈልጋል የሚሉ መረጃዎች ከወጡ በኋላም ተጫዋቹን ከአልናስር ጋር ስሙ በስፋት ሲያያዝ ነበር። ቼልሲ ግን ለሽያጭ እንደማያቀርበው አረጋግጧል። ለእናንተ ውድ አድማጮቻችን ለዚህ ሰዓት አሰናድተን ያቀረብንላችሁ ስፖርታዊ ጥንቅር ፍጻሜው እዚህ ጋር ሆነ። ጥቂት ቆይተን እንገናኝ። መልካም ዕለተ ረቡዕ።